ውዶቼ እንዴት ናችሁ? ሰላም ናችሁ? እኔ ያለ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ ጸጉራችንን የሚያፋፋ እንዲሁም ደግሞ አጥቁሮ የሚያሰድግልን፣ የሚያወፍረው፣ ጸጉራችን ፍፍት የሚያደርግልንን ቆንጆ የሆነ የቅባት ይዤላችሁ መጥቻለሁ። በተለይ ራሳችሁን ለሚያማችሁ፣ ለሳሳባችሁ፣ ከግንባር ለሸሸ፣ ለሚበጣጠስ በጣም አሪፍ የሆነ ቆንጆና ሁልጊዜ ከግብአቶቼ የማለየው ልክ እንደዚህ ያማረ የሆነ ቆንጆዬ ቅባት ይዤላችሁ መጥቻለሁ። እሱም ምንድነው? የጥቁር አዝሙድና የአብሽ ቅባት ነው። በዚህ መልኩ ብትሰሩ በእርግጠኝነት ትወዱታላችሁ። እንደዚህ ያማረ ፀጉሩ ራሱ እንደዚህ ስገምዱት እንደዚህ እኔ ሁልጊዜ እንዳልኳችሁ በውህድ ይጠቀመዋለሁኝ፣ በቅባት እንዲሁም ደግሞ በስፕሬ ትጠቀመዋለሁ። ሽበት ስላለብኝ ሽበት ይቀንሳል፣ ፀጉር ያጠቁራል። በጣም ቆንጆ የሆነ ነው እና እዚህ ጋር እንግዲህ የሚያስፈልገኝን ግብአት ይዤ መጥቻለሁኝ። እንግዲህ ቪዲዮውን ታዲያ እስከ መጨረሻው በትዕግስት ብታዩት ለእናንተ ተጠቃሚ ትሆናላችሁ። ደግሞ አሰራሩ በጣም ቀላል ነው። እንደዚህ አድርገን ብንሰራው ሽታ የለው ምን የለው እና እንደዚህ አድርገን አንድ ማንኪያና ትንሽ ተጠቅም ያለው ጥቁር አዝሙድ እንደምታውቁ ለጸጉር በጣም አሪፍ ነው። ሽበት ላለባችሁ እንዲሁም ደግሞ እንዳልኳችሁ ፀጉራችን አመዳማ ለሆነ በጣም አሪፍ የሆነ ግብአት ነው ማለት ነው። እና እዚህ ጋር ደግሞ ምንድን ነው ሌላኛው ግብአት አብሽ ነው። አብሽን ብዙዎቻችሁ ጥቅሙን በጣም አሪፍ ነው፣ አብሽን እወደዋለሁ፣ ለፀጉሬ ያሳድግልኛል፣ ግን ሽታው ትሉኛላችሁ እና ብዙ ጊዜ በነገራችን ላይ እኔ ወደዚህ ይዤላችሁ ትመጣ አንድ ግብአት ቪዲዮ ቅባትም ሆነ ማንኛውም ነገር በመጀመሪያ አያለውኝ፣ ስለዚህ ጉዳይ አያለሁ፣ አነባለውኝ፣ እንደገናም ደግሞ እሰማለሁኝ። Comment ላይ በጣም አተኩራለሁ በተለይ ማለት ነው። እና የተጠቀሙት ላይ ነው ትኩረትም ወስደው እና ምንድን ነው የሚሉት በጣም አብሽ እንደሚስማማቸው ነው የሚናገሩት ማለት ነው። እኔም በጣም አብዝቼ ወደዋለሁኝ ማለት ነው። እና እዚህ ጋር ምንድን ነው ወደ መጣሁበት ስመጣ እንግዲህ ተመሳሳይ ነው የተጠቀምኩት፣ ተመሳሳይ ግብአት ማለት ነው። እና ያንንም አንድ ማንኪያ ይሄንንም ማለት ነው። እና እየሰራ እንደዚህ እየፈጨን ደቀቅ አድርገን እንፈጨዋለን ማለት ነው። ምን ልላችሁ ነው፣ ጠቀሜታውን በብዛት የተጠቀሙት ላይ ነው የማተኩረው፣ ራሴም ተጠቅሜ ይዤው ስለምመጣ ማለት ነው። እዛ ጋ ግን ሁልጊዜ ግን ያየነውን መስራት ያየነውን እንትን አንልም። ነገር ግን የትኛው ይጎዳል የትኛው ይጠቅማል ብለን ማመዛዘን አለብን ማለት ነው። እኔ ግን ሁልጊዜም ቢሆን ለራሴ እንደሚስማማኝ ነው ይዤላችሁ የምመጣው ማለት ነው። እና እዚህ ጋር እዚህ ጋር ብረት ነካለችኝ።
ምንላችሁ ነው፣
እንግዲህ እኔ ብዙ ጊዜ በእሳት ላይ ይጥዱታል። ነገር ግን ደግሞ የደረቀ ነገር ደረቅ ነገር እሳት ላይ ባይጣድ መልካም ነው ብዬ ነው የማስበው። ለምን ቅመማ ቅመም ነው። እንደውም ይሄንን ብዙዎች ያምሱታል እንትኑን ይሄንን ጥቁር አዝሙዱንም አብሹንም፣ ግን እኔ ማመስን አልመክርም። ለምን በሉ ለምሳሌ ምች ሊያማታን ይችላል፣ ይሸታል። እንደዛ ስለሆነ የተቆላ ነገር ልክ እንደ አሻሮ ነው እና የሚቆጠረው። ያ ማለት ደግሞ ምች ያማታናል ማለት ነው። እንደዚህ ባንቆላው አሪፍ ነው ብዬ ነው የማስበው ማለት ነው። እና እዚህ ጋር እንግዲህ የተጠቀምኩት የወይራ ዘይት ነው መጀመሪያ ላይ ያደረግኩት ማለት ነው። እንግዲህ የወይራ ዘይት እኔ በጣም ነው የሚስማማኝ፣ ብዙዎቻችሁም እንደምትወዱት ነው የነገራችሁኝ። ግን ያው የሚስማማው አለ የማይስማማው አለ። ግን እናንተ ባላችሁ ቅባት እዚህ ጋር እኔ የጨመርኩትን ያለኝን ማለት እኔ ጋር ያለው እናንተ ጋር ላይኖር ይችላል። ባላችሁ በአንድ ቅባት መስራት ትችላላችሁ። እዚህ ጋር ሁልጊዜ የምሰራበት ቫቲካ ነው። እኔ ሁሌ ይሄ ቅባት ነው የምጠቀመው ማለት ነው። እና እዚህ ጋር ደግሞ ዘይነት ነው። ዘይነት የኢትዮጵያ ነው። የት ነው ያገኘሽው ያላችሁኝ እንግዲህ ዱባይ ነው ያለሁት። ያው በዱባይ 20 ድርሃም ነው አለላችሁ፣ አበሻዎች ይሸጣሉ ማለት ነው። ቲክቶክ ላይ ነው ያገኘሁት ማለት ነው። እና አለ ሁሉም ማለት ነው። እና እዚህ ጋር እንግዲህ ዘይነትም ትንሽ እንትን ነው ትንሽ አድርጌያለሁኝ። እዚህ ጋር እንግዲህ የውሃ የፈላ ውሃ አለኝ። እንግዲህ ያዘጋጀሁት እየፈላ ነው እንደምታዩት፣ እንደዚህ አርጌ ነው የምሰራው። እና እንደዚህ እሳት ላይ መጣድ የማትችሉ ታላችሁ ምን ታረጋላችሁ?
ምን እንደዚሁ ቅባቶችን ቅልቅል አድርጋችሁ ለሳምንት፣ ለ3 ቀን፣ ለ4 ቀን እያስቀመጣችሁ ከላዩ ላይ እየቀነሳችሁ መቀባትም ትችላላችሁ። ምንም ችግር የለም። ማለት እንደዚህ እንትን አይል ጊዜ የለኝም፣ እሱን እንትን ስል ይሸታል፣ አይመቸኝም ለምትሉኝ ማለት ነው። እና ግን ይሄ ምንም አይሸትም፣ ጊዜ አይፈጅም። ነገር ግን ደግሞ እሳት ላይ ደግሞ የሚሸተው እሳት ላይ ስንጥደው ነው። እንዳልኳችሁ እንዳትቆሉትም እሳት ላይም እንዳትጥዱት ነው ብዬ የምመክራችሁ ማለት ነው። ምክንያቱም ቅመማ ቅመም ልክ እንደ ቅቤ ነው የሚነጠረው እሳት ላይ ስንጥደው ማለት ነው። እና ያ ደግሞ እንዳልኳችሁ ምች ላማተን ስለሚችል ማለት ነው። እና እንደዚህ አድርጌ ቀስ ብዬ እኔ በኋላ ላይ ያው ቪዲዮን በትዕግስት ውት እስከ ለ10 ደቂቃ ብቻ ነው እንትን ያልኩት። ትንሽ ወደ ላይ ውህዱን በደንብ እንዲቀላቀልልኝ ነው፣ ተቅባቱ ጋር አረፋ እስከሚያወጣ ድረስ ነው የጠበቅኩት ማለት ነው። ከዛ በኋላ ለምን እኔ ወዳውኑ ስለማላጠላው ብዙ አላዘገየሁትም እሳቱ ላይ ማለት ነው። ጊዜም አይፈጅም እንዳልኳችሁ ማለቴ ነው። እና እንደዚህ አርጌ በደንብ አርጌ እንደምታዩት አረፋው አውጥቶልኛል። ልክ እንደዚህ ሲሆን በቃው ይበቃዋል ማለት ነው። እና አረፋውን ጨርሶልኛል። ስለዚህ አሁን ደግሞ አውጥቼ እኔ ወዲያውኑ እንዳልኳችሁ አላጠልም። ቅባት ሁልጊዜ ደረቅ ነኮችን ስሰራ ወዲያው አላጠልም። ማንኛውንም ቅባት ስሰራ ማለት ነው። ተቻልኩኝ ለ3 ቀን አሳድራለሁ። ካልቻልኩ ደግሞ ለአንድ ቀን አሳድረዋለሁ። እንደዚህ አድርጌ በራሱ ጊዜ ጥልል ብሎ በራሱ ጊዜ ደግሞ ምዝምዝ አድርጎ እዛ ውስጥ ያለው ምን ይሆናል? ይሄ አረፋውን ይከተዋል፣ ጥቅሙን ይወስደዋል። በጣም አሪፍ የሆነ ቅባት ይሆንላችኋል፣ ውፍር ያለ ማለት ነው። እና ዝቃጭ አይወጣባችሁም ወዲያው ነው። አሁን ይህን ዝቃጩን እንዳለ በማግስቱ እንትን ስትሉት ምን ይሆናል? ድምድም ብሎ በራሱ ዘይቱን ብቻ አውጥቶ ነው የምታገኙት ማለት ነው። እዚህ ጋር ታዩታላችሁ። እና እንደዚህ አድርጌ እንዳልኳችሁ እኔ እንደሰራሁት በእንደዚህ መልኩ መስራት ትችላላችሁ ማለት ነው። እና እንደዚህ አድርጌ ለአንድ ቀን አሳድሬዋለሁ። ወዲያውኑ እነኚህን ብርጭቆች በነገራችን ላይ አትጣሏቸው፣ ብዙ ጊዜ ያገለግሉናል፣ ይጠቅሙናል ማለት ነው። እና እንደዚህ አድርጌ ለአንድ ቀን አሳድረዋለሁኝ። ለአንድ ቀን ታሳደርኩ በኋላ ይኸውላችሁ ኩልል ብሎ በራሱ ጊዜ ድምድም ብሎ ምን ሆኗል? ለ24 ሰዓት ነው ያቆየሁት እኔ። ከዛም በኋላ እኔ እዚህ ላይ ራሱ እዚህ ላይ እንደተቀመጠ ቅባቱ እስከሚያልቅ ድረስ እየቀነሳችሁ ከዚህ ላይ መቀባት ትችላላችሁ ማለት ነው። እንደዚሁ እኔ እየተቀባው ለማሳየት ብዬ ነው እንጂ ማውጣት ራሱ አልፈለግኩም። ለምን እስከሚያልቅ ድረስ እዚህ ላይ እየቀነስን እየቀነስን መቀባት እንችላለን ማለት ነው። እና እንደዚህ ያማረ ኩልል ያለ ወፍራም ቅባት ነው የሆነልኝ። እንደዚህ ስታዩት ራሱ እንዴት ደስ እንደሚል ሽታው ማለት ነው። ሽታው ደስ ይላል በጣም ማለት ነው። ግን ትንሽ ቅመም ቅመም የዳቦ ቅመም ይላል ትንሽ ማለት ነው። እና በጣም ደስ ብሎኛል ትንሽ ማለት ነው። ማለት አብሽና እንትን ስለሚሆን ማለት ነው። አንድ ላይ ትንሽ ቁርንፍድ አሉበት መጨመር ትችላላችሁ ማለት ነው። እና እዚህ ጋር ምንድነው በኋላ ላይ እንደዚህ ይሸታል ይሸታል አትይንም ብለሽን ነበር እንዳትሉ፣ ለዛ ነው የነገርኳችሁ ማለት ነው። እኔ እንዳለኝ ሁሉንም እዚህ ጋር እውነቱን ነው እንትን የምላቸው። እና እዚህ ጋር እንግዲህ ፀጉሬ እንደምታዩት ንጹህ ነው። እኔ ፀጉሬን ቅባት ሁልጊዜም ወደ እናንተ ስመጣ በንጹህ ፀጉር ነው። እንደዚህ አድርጌ እንግዲህ ፀጉሬን አበጥሬያለሁ። እንደዚህ ከግንባሬ እንደምታዩት ሙልት ያለ ሆኖልኛል። እግዚአብሔር ይመስገን። ፀጉሬ እንደምታዩት ብዙ ነው። እኔ ፀጉር በቃ በዛ ያለ ሲሆን ደስ ነው የሚለኝ። ፀጉሬ ራሱ አልተኮሰውም። እንደዚህ ግፍ ሲል በጣም ደስ ይለኛል ማለት ነው። እና ብዙ ጊዜ እሳት አላስነካውም ማለት ነው። እና ስርስሩን ምን አደርጋለሁኝ በደንብ አድርጌ እቀባዋለሁ። ዋናው ነገር ስራችን ስለሆነ ለቆዳችን በተለይ እንዳልኳችሁ ሁለቱም ግብአቶች በጣም አሪፍ ናቸው። ራስ ምታት ላለብን ሽበትም፣ እንዲሁም ደግሞ በጣም እየተበጣጠሰ አላድግ ያለ የሆነ ስስ ነገር አለ አይደለ? እኔ ብዙ ጊዜ ስላብሽ በጣም ብዙዎች ናቸው የመሰከሩለት። ብዙዎች ናቸው ደግሞ ሰርቸው ከዚህ በፊት ለብቻው ከእንትንም ጋር ሰርቸዋለሁ ከሮዝመሪ ጋር ብዙዎች በጣም እንደወደዱት ነው የነገሩና እናንተም ብትጠቀሙ ሳሰለችሁ ማለት ይህን ቅባት ሁሌ መቀበት እንደማንኛውም ቅባት መቀባት ትችላላችሁ። ነገር ግን አይ እኛ ሽታ አንፈልግም ብላችሁ እንትን ታላችሁ ደግሞ ለአንድ ቀን ማለት በደንብ አድርጋችሁ ተቀብታችሁ አሳድራችሁ በማግስቱ መታጠብ ትችላላችሁ ማለት ነው። በእንደዚህ መልኩ ምን ይሆናል? ግብአቱን ፀጉራችሁን ታሳድጋላችሁ። እንደገናም ደግሞ ራሳችሁንም ትንከባከባላችሁ። የሆነ በውልብልቤታችን ሲገባ ላይ አይደለም መልካም ነገር ጥሩ ነው የሚሆነው ይሄ ቅባቱ ማለት ነው። ራስ ምታት ድርቅ ሲል እንትን የሚለ ራሳችን ለሚያመን ማለት ነው። እና እንደዚህ አርጌ በደንብ አርጌ እንደምታዩት እኔ ቅባት ቀብቼ እንዲሁ አልተውም። ፊቴ allergic ነገር ስላለብኝ ግዴታ ምን ማድረግ አለብኝ? ወይ መግመድ አለብኝ ወይ ሹርባ መስራት አለብኝ። እንደዚህ ገመዱ ማለት ነው። እና እንደዚህ ይመስላል የዛሬው ቪዲዮ። እንደዚህ አሳምሬ ሰርቸዋለሁኝ። ይኸውላችሁ ውብ ሆኗል ማለት ነው። እንግዲህ ኮተት ብቻ ነው ዙሪያዬ። እንግዲህ ጓደኛዬ ልትሳፈር ስለሆነ ኮተት በኮተት ሆነናል ማለት ነው። እና ይቅርታ ማለት ነው። እና እዚህ ጋር እንግዲህ እንዳልኳችሁ በደንብ ተቀብቸዋለሁ። በደንብ አትቀቢም ለምትሉኝ ማለት ነው። እና ቻው፣ ወዳችኋለሁ። Like፣ subscribe ማድረግ አትርሱ። ቻው።